የአዲስ ክብር ጅማሬ ለምድሪቱ፣ ለእኛ እንደ ክርስቲያን፣ እንደ ክርስቶስ ኢየሱስ አካል በእኛ ሕይወት ያልነበረ ግን የሚጀምር አዲስ ክብር አለ። የመጣንበትን ክብር አስለቅቆ ወደ ሌላ ክብር የሚከተን የእግዚአብሔር ዘመን ነው የመጣው። ምናልባት በምድሪቱ ላይ ሌላ environment፣ ሌላ ድምፅ ነው እየተሰማ ያለ። የዚህ ዓለም የሆነውን ድምፅ ሰው እየሰማ ሲመጣ እንደዚህ ዓለም ሰው ነው የሚያወራው፣ እንደዚህ ዓለም ሰው ነው የሚያስበው። ግን ህይወት ውስጥ የዚህ ዓለም ድምፅ አለ፣ ልታስቆሙት አትችሉ። ለምን? ዓለም የራሷ ድምፅ አላት። ኢኮኖሚው የራሱ ድምፅ አለ። ያለው የአገሪቱ political system በህዝቦች ላይ የሚያሳድረው ድምፅ አለ። ሰዎች ይሄን ውጫዊ የሆነ የአገሪቱን ድምፅ እውነተኛ የእግዚአብሔር ድምፅ አድርገው መቀበል ከጀመሩ ያ ድምፅ በልቶ የሚጨርሳቸው አሉ፣ የሚያጠፋቸው አሉ፣ ከትውልድ ሩጫ የሚያስቀራቸው አሉ። እግዚአብሔር በቤተ ክርስቲያን ውስጥ ሌላ ክብር የሚጀምርበት ዘመን ነው። ምክንያቱ ምንድን ነው ብትሉኝ፣ ምክንያቱ አንድና አንድ ነው። እግዚአብሔር ስለተናገረ ብቻ በኢትዮጵያ ቤተ ክርስቲያን ላይ አዲስ ንፋስ ይመጣል። በዚህ ራእይ ላይ አዲስ ንፋስ ይመጣል። ሰዎች በነበሩበት ሁኔታ መቀጠል አይችሉም። የእግዚአብሔር እንቅስቃሴ፣ የእግዚአብሔር ክብር፣ የእግዚአብሔር መንፈስ ሲንቀሳቀስ ሰዎች እንደነበሩ መሆን አይችሉም። እግዚአብሔርን ከተገናኙ በኋላ መልሰው እግዚአብሔርን ከመገናኘታቸው በፊት እንደሚኖሩት መኖር አይችሉም። እግዚአብሔርን መገናኘት ያስፈለገበት ምክንያት normal ህይወት እንድንኖር አይደለም። ለ normal ህይወትማ እግዚአብሔር አያስፈልግም። ካለ እግዚአብሔር normal ነበር። እግዚአብሔር የሚያስፈልገን፣ እግዚአብሔር በእኛ ውስጥ እንዲያድር የተፈለገበት፣ በመንፈስ ቅዱስ መሞላት የተፈለገበት ምክንያት ወገኖቼ supernatural የሆነውን ይሄ ዓለም የዚህ ዓለም ሰዎች ሊኖሩ የማይችሉትን የህይወት ስርዓት እንድንለማመድ። ምንድን ነው ክብር? ክብር በሚለው ትምህርታችን ውስጥ ሶስት መሰረታዊ ነገር እናያለን። አንደኛው የእግዚአብሔር ክብር፣ ሁለተኛ ደግሞ የሰው ክብር እንመለከታለን። ሶስተኛ የቤተ ክርስቲያን ወይም የልጆች ክብር ምንድን ነው? ሰው ሲፈጠር የከበረ ነበር። ግን ሰው ኃጢአት የሚባል ነገር ባይመጣ፣ ኃጢአት የሚባል ነገር ባይገባበት፣ ኃጢአት የሚባል ነገር ጋር ባይነካካ ኑሮ የሰው ልጅ ወገኖቼ መኪና ሲኖረው አይደለም፣ ዲግሪ ሲጭን አይደለም፣ ልብስ ሲቀይር አይደለም፣ ትልቅ ሆቴል ሲሄድ አይደለም፣ ትልቅ ምግብ ሲበላ አይደለም። ሰው በሰውነቱ የከበረ ፍጥረት። ለዚህ ነው እግዚአብሔር ክብር ይጀምራል ያለበት ምክንያት እንጀራ በልቶ ጠጥቶ ተኝቶ ተነስቶ ያለውን የእንስሳ ህይወት ሽሮ እግዚአብሔር በእኛ ህይወት በትውልድ ውስጥ አሻራ ያለውን ታሪክ በእኛ መጻፍ ስለሚፈልግ ነው። ወገኖቼ ሰዎች out of glory ሲኖሩ beast ናቸው። Life style ኣቸው የእንስሳ የአራዊት ከመቃም ብዛት አንድ ጉንጩ ጫት ባልያዘ ቀን ወደ ታች ተንጠልጥሎ የእንስሳ ህይወት፣ life of beast። ይሄ የሰው ህይወት አይደለም። ጉንጩ ተንጠልጥሏል፣ ተወጥሮ የሚወጥረው እስከዚህ ድረስ ነው። ጫት ግንባሩ እስኪገታተል ጫቱ ሲወጣ ለካ ብዙ ዘመን ስለወጠረው ጉንጩ ተንጠልጥሏል። ጫት እያታገለ ከሆነ የ beast ህይወት የአራዊትና የእንስሳ ህይወት ነው። ከመንዥክ የሚያለው የጋማ ከብት ይታገለዋል። በቃ ይሄን ነገር አንድ ቀን አንድ ሳምንት ይጸናል። አንድ ሳምንት እንስሳ ይሆናል። የእንስሳ ህይወት ያሸንፈዋል። ጫት እያመነዠኩ በየመንደሩ መዋል የ beast ህይወት እንደሆነ አታውቁም። ያገኘው ሴት ላይ ተንጠልጥሎ መመላለስ ወገኖቼ የ beast የእንስሳ ህይወት መገለጫ እንደሆነ አታውቁም። Glory የለው። You are Christian out of the glory of God ከሆነ እየተመላለስን ያለ ነው። እኛም ላይ የሚጠቀሰው ጥቅስ ይሄ ነው። ተወለደ፣ አደገ፣ አንድ ቀን እጁን አንስቶ ጌታን ተቀበለ። Church ወንበር ላይ ቁጭ እንዳለ እዛው አረጀ፣ እዛ ወደሚወደው አባቱ ተሰበሰበ ይላል። አንድ አጋንንት አስወጣ እንኳን የለም ታሪክ ውስጥ፣ ተከለ የለም ታሪክ ውስጥ። እነዚህ ሰማይ የሚጽፋቸው ታሪኮች ስለሆኑ እነዚህ ሰማይ ስትሄድ አንተ የምትባለው ሰው ስትቆም ሰው ከስራው ጋር ነው ወደዛ የሚሻገር። በኖርክበት ዘመን ተከትሎ የሚሄደው ስራ ነው። የትኛው ሲባል የሰራው። መቼ ነው ደርሼ የእግዚአብሔርን ክብር የማይ? ዋላ የውሃ ምንጭ እንደምትናፍቅ ነፍሴ ሕያው አምላክን ተጠማች። መቼ በመቅደስ ውስጥ ክብሩን አያለሁኝ? አሳ ውሃ ውስጥ መኖር ዓለሙ እንደሆነ ሁሉ ክርስቲያን በእግዚአብሔር ክብር ውስጥ መኖር ነው ዓለሙ። ከዚህ ክብር የጎደለ ቀን ወገኖቼ ነውሩ፣ ኃጢአት የሆነው ነገር ነውር ሆኖ ይቆጠራል። ለዚህ ነው ሰዎች አሁን ሲያጠፉ አይጸጽታቸውም፣ ሲበድሉ አይጸጽታቸውም። ወንድሞቻቸው ጋር ተጋጭተው ለመጸለይ ምንም አይወቀሱም። ለምን? ከሆነ ዓለም እየጎደሉ ነው። የሰይጣን ደግሞ የመጨረሻው target እንቅስቃሴ ምንም አይደለም፣ አንተን ክብር ከሆነ ህይወት ማጉደል ነው። ለምን? እርሱ ራሱ ከዛ ክብር ምን ያለ ስለሆነ የጎደለ።